በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ ተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ይባረካችሁ። እጅግ አድርጎ የወደዳችሁ የተወደዳችሁ በእግዚአብሔር የተወደደ ይዲድያ የተባላችሁ ክርስቶስ በዘላለም ፍቅር ከሰማያት ወርዶ ቤዛ መድኃኒት የሆነላችሁ በዛ ምክንያት እግዚአብሔር ልጆች ተብላችሁ እንድትጠሩ አብ እንዲህ ያለውን ፍቅር የሰጣችሁ እግዚአብሔር ልጆች ሁላችሁም እንደምን ቆያችሁ? እግዚአብሔር ቸር፣ እግዚአብሔር ይቅር ባይ፣ እግዚአብሔር ደግ፣ ስሙ ብሩክ ምስጉን ይሁን። እድለኞች ነን። ሁልጊዜ እኛ ፍቅሩን ቸርነቱን የምንናገርበትን ትልቅ ክብር ስለሰጠን እናመሰግነዋለን። እንኳን ማዳኑን ለመናገር ከታደሉት መልካምነቱን በጎነቱን ከሚያወሩ ትውልድ ወገን አደረገን አደረጋችሁ። እግዚአብሔር ዘላለሙን በዚህ ክብር ስለሾመን ምስጉን የተመሰገነ የተወደደ ይሁን። እንግዲህ አጋፔ ቤተሰብ ሳትሆኑ ዝም ብላችሁ እንዳታልፉ ትምህርቱን subscribe አድርጋችሁ ደግሞ የምትታነጹበትን ትምህርት እያካፈላችሁ፣ መቼም የእግዚአብሔር ስራ ትዕግስት ይፈልጋል። አንዳንዴ ልባችን ባክቶ ምን ይላችኋል፣ ምን ይሄ እኮ ለቢዝነሳቸው ነው፣ ይሄ ለራሳቸው ጥቅም ነው ብሎ ሊያስብ ይችላል። ግን ሰዎች የሚጠቀሙትን ልብ አያስብም። ክፉ ነው ልባችን። ሰዎች እንዴት አድርገው ከጥፋት እንደሚመለሱ አታውቁም በአንዲት ቃል። ይህንን የምላችሁ ምስክርነትን እሰማለሁ በተለያየ መንገድ እና አንድ ሰው ትምህርት አካፍሎኝ አንድ ቀን ልኮልኝ ይኸው 3 ዓመት ሕይወቴን በእግዚአብሔር ቃል እየመገብኩ ነው የሚሉ ሰዎች አሉ። አንድ ሰው እንደ ቀልድ የላከላቸው ያካፈላቸው ትምህርት እና ብዙ ቤተሰብን ይዞ ልክ ጀልባው የቆመውን ጀልባ ውሃው መሃል የቆመውን ጀልባ መቅሰፍ እንዲችል ማድረግ ማለት ነው። ስታካፍሉት ትምህርቱን አንዱን ሰው ይዞት ይሄዳል ወደ በጎ ነገር። ያ ደግሞ ለእናንተ ትልቅ በረከት፣ ለልጆቻችሁ ትልቅ በረከት እና እንደው እንደ ቀልድ እንዳታዩት። ሁልጊዜ ነገርን በንግድ ስሌት ብቻ ሳይሆን በእምነት ስሌት ማየት ያስፈልጋል። እግዚአብሔር ይባርካችሁ። ዛሬ እንድንማረው እንድንካፈል የወደድኩት እግዚአብሔር ዛሬ ሲያስተምረኝ በኋላው ሀሳብ ነው። ምንድን ነው? አንዳንዴ በሕይወታችን ውስጥ የእኛን ጉዳይ እግዚአብሔር ሰርቶ ሳይጨርሰው ይቀርና ግን እኛ በራሳችን ሰዓት ስለምንቆጥር በቃ እግዚአብሔር ያቆመ ይመስልንና ወደ ሌላ ውሳኔ እንመጣለን። ለምሳሌ በመጽሐፈ ሩት ላይ ሁለት ሴቶች በሞዓብ ባሎቻቸው እንደሞቱባቸው ይናገራል። የኑኃሚን ልጆች ያገቡት ኦርፋና ሩት። ኦርፋ ወደ እናትየው ወይም አማቿ ወደ አገሯ ስትመለስ እሷም ስማት ተለየቻት። ኦርፋ በቃ አሁን ከዚህ በኋላ ኑኃሚን ለእኔ ልጅ ወልዳ ልጅ ልትሰጠኝ አትችልም፣ ባል ልትሰጠኝ አትችልም፣ በቃ ስለዚህ ሌላ እድል አለኝ ብላ ምናልባት እግዚአብሔር በዛ ቤተሰብ ውስጥ የጀመረውን ስራ እንዳልፈጸመ ስላልገባት ተነስታ ወጥታ ሄደች። ስማ ተመለሰች ይችላል። ከዛ ኦርፋ የት ትግባ የት ትውደቅ ማንም አያውቅም። ተከትላት የመጣችው ሩትን ግን ዛሬ ድረስ ዓለም ሁሉ ይሰበክባታል። ሩት ግን ባሏም ቢሞት ሴትዮዋም አማቿን ብታረጅ መውለድ ባትችል ግን እግዚአብሔር በእኛ ላይ የጀመረውን ስራ ይፈጽማል ብላ አምና ተነስታ ተከትላት መጣች ቤተልሔም ድረስ። ሞዓባዊት ናት። ቤተልሔም ድረስ መጣች እና የቤተልሔም ሰዎች ሩትን ልክ እንደ እስራኤላዊ ሴት ነው የተቀበሏት። በነገራችን ላይ ዛሬ ድረስ በክብር መዝገብ ከሰፈሩ የእስራኤልን አምላክ ካስከበሩ የአሕዛብ ቅዱሳን አንዷ ሩት ተደርጋ በአይሁድ ቤተ እምነት ውስጥ ሳይቀር ትነሳለች። የክብር ቦታ የተሰጣት ነች። ምክንያቱም ሕዝብሽ ሕዝቤ ነው አምላክሽ አምላኬ ነው ብላ ነው የመጣችው። ያችን ድሃ መበለት ለማገልገል ነው የመጣችው። እግዚአብሔር በዛ ቤተሰብ ውስጥ ተስፋ እንዳልቆረጠ ተሰምቷት ነው የመጣችው። በእርግጥም ግን እሷ ልክ ነበረች። ሁኔታዎቹ በሩትና በእነ ኑኃሚን ቤት ስትመለከት ሁኔታዎቹ ያለቀላቸው ይመስሉ ነበር። ምክንያቱም ሁለት ልጆች ነበሯት ሩት፣ ኑኃሚን፣ ሁለቱም ሞቱባት፣ ባሏም ሞተ። ሌላ ቀሪ በሚባል ወራሽ የሚታወቅ የለም። ስለዚህ ሴት በቃ ዝም ብዬ ገብስ ያሸው አማቼ እንዳይርባት ላገልግላት፣ እግዚአብሔር ተስፋ አለው፣ በዛ መንገድ አለው ብላ አምና ነው የመጣችው።
ግን ሁኔታውን ስትመለከት ወደ ቤተልሔም የሚያመጣ ምንም በቂ ምክንያት አልነበራትም። ዝም ብለን በአመክንዮ ስንመለከተውና አንዳንድ የእኛም ጉዳይ ልክ እንደዚህ ይሆናል። በቃ ጉዳያችን እንዳበቃ እኛ ጫፉ ላይ እንደደረስን እናስባለን። እግዚአብሔር የጠየኩትን ጥያቄ ከዚህ በኋላ አይመልስልኝ ብለን እናስባለን። በቃ የኔ ጉዳይ አለቀ ብለን እንደመድማለን። እንደዚህ እንደመድም የሚያደርግን በጣም ብዙ ምክንያት አለ። እሱን አልፎ ግን ገና ነው። እግዚአብሔር ቃሉን ይፈጽማል፣ ኪዳኑን አይተውም፣ የተናገረውን አይተውም፣ አይረሳም፣ ጸሎቴንም ሰምቷል፣ ይሰማል እያሉ መጽናት ቀላል ነገር እንዳይመስላችሁ። በጣም ትልቅ ውሳኔ ነው። በጣም በጣም ትልቅ ውሳኔ ነው። እንደዛ አድርጎ አምኖ መኖር። የእግዚአብሔር ልጆች በአንደኛ ሳሙኤል ምዕራፍ 1 ላይ ምዕራፍ 2 ላይ የምናገኛት መካኒቱ ሐና ለዚህ ትልቅ ምሳሌ ናት። ሐና መክና ነች። ብዙ ዓመታት ልጅ ለመውለድ ሞክራለች። እንደገና ደግሞ በውጭ ያለባትን ተጽዕኖ ደግሞ ለመቋቋም ሞክራለች። አብራት ጣውንት ሆና ትኖሯ ፍናና የምትባለዋ ሴት ደግሞ አሽሙሯ፣ ስድቧን ተዉት፣ ያንን ለመታገስ ሞክራለች። በዚህ ነገር ውስጥ ሁሉ ሐና ትታገላለች። እግዚአብሔር በእኔ ላይ የጀመረው ነገር አልፈጸምም ትላለች። አልፈጸምም፣ ፍናና እንደምትለኝ አይደለሁም፣ የእስራኤል ሴቶች እንደሚሉኝ አይደለሁም፣ ሕይወትና ማኅፀኔም እንደሚለኝ አይደለም፣ እኔ እናት ሆናለሁ ብላ ታምን ነበር። እግዚአብሔር ብሩክ ነው፣ እንኳን ለእኔ ለርግቦች ለአሞሮች ልጅ ይሰጣል ብላ ታምን ነበር። በእሷ ላይ ያለው ዓላማ ሳይፈጸም እግዚአብሔር ዝም እንደማይል ታምን ነበር። አሁን የብዙ ምዕመናን የብዙ አማኞች ልብ በዚህ ልክ ከተቀረጸ ብዙዎቻችሁ ቤተሰቦች ችግሮቻችሁ ይፈታሉ። የምትዘጉት ፋይል አይኖራችሁ በእግዚአብሔር ፊት። እግዚአብሔር ፊት ተስፋ አትቁረጡ። እግዚአብሔር ተስፋ አይቆረጥበትም። ቢዘገይም እንኳ እግዚአብሔር ተስፋ አይቆረጥበትም። ይህንን በመረጃ እግዚአብሔር በሕይወት መረጃዎቻችን አስተምሮናል። በሳራ አስተምሮናል። በሐና አስተምሮናል። በአብርሃም አስተምሮናል። በአረጋዊ ስምዖን በሽማግሌው አስተምሮናል። አለቀ፣ ጥንቅቅ አለ፣ ደከመ ስንል ነገሮች እንደገና ሲከፈቱ ያየን ሕዝቦች ነን። ይህን ግን ስብከትን በመስማት ከማድነቅ ባለፈ ኑሯችን ውስጥ የኑሯችን አካል ያ ቃል ስጋ ለብሶ መታየት ሲጀምር በትክክልም እግዚአብሔር በእኛ ላይ ያለው ጉዳይ እንዳልተፈጸመ ይገባናል። እና ተጽዕኖዋ ብዙ ነው፣ ተናጋሪዋ ብዙ ነው። ልቧ እስኪመረር ድረስ ለምን ሴት ሆንኩ እስክትል ድረስ ማለት ነው። አንዳንዴ እኮ ይኸውላችሁ ዓለም እንድታምኑ እንኳን አይፈቅድላችሁ። እግዚአብሔር አምናችሁ እንድትታገሱ አይፈቅድላችሁ። በገዛ ቤተሰቦቻችሁ ነው የሚወጋችሁ ጠላት። ሁሌ ነው የምነግራችሁ። በገዛ ቤተሰቦቻችሁ ትዕግስታችሁን ይፈትነዋል። መጠበቃችሁን ይገዳደረዋል። መቼ ነው ሰው የምትሆነው? መቼ ነው የምታገቢው? መቼ ነው አንቺ ግን የምትወልጂው? ሰውን የሰው እጅ ሰራው ይመስል፣ ትዳርን የሰው እጅ ሰራ ይመስል ስንት እህቶቻችን ዘመዶቻቸው ቤት መሄድ አቁመዋል። መቼ ነው የምታገቢው እየተባሉ ዝም ብሎ ትዳር ይገኛል? ዝም ብሎ ይገባል? ሰርግሽን መቼ ነው የምንበላው? ቤተ ዘመዱ ስትቀላቀል ይሄ ጥያቄ ሲበዛባት እርግፍ አድርጋ ቤተሰቦቿን ትታ ቤት ውስጥ ቁጭ ያች ልጅ መቼ ነው የምትወልጂው? ደግሞ አግብታ ያልወለደችዋን ሴት የሚያስጨንቁ ደግሞ አሉ። ስለዚህ ከሰው ጋር መገናኘት ታቆማለች። እምነትን ይፈታተናል። የሰው ወሬ፣ የሰው ንግግር በጣም ነው የሚያደክመው። የፍናና አስተያየት ቀላል አስተያየት እንዳይመስላችሁ። ሐና ልቧ ያዘነባት ሴት ነኝ ብላ ለካህኑ ለኤሊ ስትናገር እኮ ልቧ ውስጥ የነበረውን ከፍተኛ ጥልቅ የሆነ ትካዜ ነው የሚያሳየው። ሰዎች እንዴት አድርገው ልቧን እንደበደሏት ታያላችሁ። በጣም ብዙ እህቶች አሉ ልጅ ስለማሉ ስላልወለዱ ብቻ እንባቸው እንደ ጎርፍ የሚፈስ።
ብዙ ናቸው። በእርግጥም የሐና ሐዘን ሐዘን መሆኑ የሚገባችሁ እነሱን ስታዩ ነው። የባል ዘመድ ይወቅሳቸዋል። አንዳንድ ባል ዘመድ ደግሞ ፍታት፣ በቅሎ ምን ታደርግላለች፣ ሌላ አግባ፣ ወላድ አግባ እያሉ ይገፉታል። እህቶች ይገፉታል። ሰው ርኅራኄ የለውም። ነገ በራሱ እንደሚመጣ አያስብም። የባል እህት ስትጨክን እሷ ሚስት ሆና ነገ በእሷ ላይ እንደሚመጣባት አታስብም። እናት ስትጨክን እንዲሁ ነው። የወለደች አትመስልም የባል እናት። ጓደኞች ያሰቡ እየመሰሉ በየቀኑ ወፈርሽ፣ ምንድን ነው መጣ እንዴ፣ አረገሽ እንዴ፣ አታገቢ ነው እንዴ እያሉ ሰላም የሚነሱ፣ ሰው ዝም ብሎ መኖር እንኳን እንዳይችል የሚከለክሉ ሰዎች በሞሉበት ምድር ነው መኖር። እነዚህ ነገሮች ቀላል አይደሉም። የእግዚአብሔር ስራ በእኛ ላይ እንደተፈጸመ እንዲሰማን ያደርጉናል። በእግዚአብሔር ላይ እንድናድም ያደርጉናል። አንዳንዶቻችን ወይ ወይ እኔንማ መርጦ የተወኝ ይመስለኛል የሚሉ አሉ። ቅድምም እንደውም አንድ text እያየሁ ነበር። አንድ እህቴ እንደዚህ እያለች ነበር፣ መርጦ የተወኝ በቃ። እች ልጅ እንደዚህ እንድትል የሚያደርጋት ልቧ ብቻ አይደለም፣ ሰው የእሷን ችግር መፍትሄ አግኝቶ ማየት የሚፈልግ ሰው፣ እንደ ቀልድ ጸልይልኝ ያለችው ሰው፣ ሚስጥር የሚያውቅ ቤተ ዘመድ ዝም አይልም። ስለዚህ አይ በቃ እኮ እድሜውም ሄደ ከዚህ በኋላ የሚል ደግሞ አለ፣ ጥንቃቄ ጎደለው። ይሄ ሲደመር እግዚአብሔር በእኛ ላይ እየሰራ ያለው ስራ እየተቋረጠ ይመስላል እና አሻፈረኝ አለች። ተጽዕኖዋ ከባድ ነው። ባሏ ሊደግፋት ይሞክራል፣ ግን ፍናና ታቃጥላታለች። ጣውንት ከባድ ጠላት ነው። ከባድ መቼም አንድ ባል ኖሯችሁ ሁለት ሚስቶች ሆናችሁ የኖራችሁ እናቶች ታውቁታላችሁ ምን ያህል ከባድ እንደሆነ። ውድድር ነው ህይወቱ። በቃ በአንድ ባል ሁለት ሚስቶች ይወዳደራሉ። በያዕቆብ እነ ሊያና እነ ራሔል እንደተወዳደሩ ማለት ነው። እንደዚህ አይነት የውድድር ህይወት ነውና ከፍተኛ ጥቃት አለው። ሰው ደግሞ ሲወዳደር ካልተባበረ በጣም ጠላት ነው የሚሆነው። የሐናን ልብ በደንብ ወቅቶ ነው የያዘው ያ ችግር። ስለዚህ ሐና ወደ መሰዊያው ስትመጣ፣ ለፋሲካ ወደ ዳስ በዓሉ ስትመጣ ዝም ብላ አትቀመጥም። ከእግዚአብሔር ጋር ከልብ ነው የምትነጋገረው። ምክንያቱም እሷ የልቧ ሸክም ከባድ ነው፣ መገፋቷ ከባድ ነው። ደግሞ እንደገና ልቧ ያምንባታል፣ እግዚአብሔር ይችላል ይላታል። ገና ነው፣ ተስፋ አትቁረጭ ይላታል። ስለዚህ በድንኳኑ ገብታ ሴሎ በሚባል ስፍራ ድንኳን ነበር፣ እግዚአብሔር ታቦተ ጽዮን የነበረችበት ድንኳን፣ እዛ ውስጥ ገብታ ትለዋለች ጸሎቷን እንደሰከረ ሰው። ይህን ሁሉ ወይን ጠጅ ስላጠጣት ያ ዓለም ያ ዘመን ጣውንቷ ፍናና ዘመዶቿ የሚመጣው የሚገባው የሚያልፈው የሚያገድም የእስራኤል ሴቶች የገበያ ሴቶች ውሃ ዳር ስትሄድ ውሃ ስትቀዳ ሚስት የሚናገሯት ይሄ ሁሉ የነገር ወይን ጠጅ አስክሯታል። ልቧ ውስጥ ያለውን ተስፋ ግን አልቀም። ያቸው ምንድን ነው የምንማረው? በእኛ ላይ እግዚአብሔር ያለው ስራ ስላላለቀ የምትሰሙት አይ ነገር ቢያሰክራችሁም ተስፋ እንዳትቆርጡ። ቀላል አይደለም። ቅድም ብለናል። ቤተሰብ፣ አማች፣ ምራት፣ ጓደኛ ምናምን የሚወረውርብን ድንጋይ ቀላል አይደለም። መታገሳችሁን እንደ ውርደት የሚያይባችሁ። ስለዚህ ልባችሁን በዚያ ፊት አፍሶ ጸልዩ፣ ግን ተስፋ እንዳትቆርጡ። ሐና የሰባት ልጆች እናት ትሆናለች ብሎ ማንም አላሰበም። ማንም። እግዚአብሔር ግን ያስብ ነበር፣ አይመስልምም ነበረ። አሁን እናንተ የሚታያችሁ ሕይወትና ነገ የሚሆነው አይመስላችሁም፣ አይመስልም። ግን ደግሞ ሌላ ነው ሕይወት። መጽናት ነው በቃ። በቆማችሁበት እግዚአብሔር በተከላችሁ ቦታ ጸንታችሁ ቁሙ። ቀላል አይደለም፣ ቀላል አይደለም። ይህን ትከሻ ደግሞ የሰጠው ለእናንተ ነው፣ ለማንም አልሰጠም። እግዚአብሔር በሚቆረቁር ድንጋይ ሲያስሮጥ ወፍራም ጫማ ሰጥቶ ነው ትተዋቅ። ስለዚህ ልቧን አፍስሳ በእግዚአብሔር ታቦት ፊት ለእግዚአብሔር ለእስራኤል አምላክ ጸለየች። ይገርማል በጣም። እና ምን ይላል መሰላችሁ? ሳሙኤል አንደኛ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ቁጥር 12 ጸሎቷን በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር።
ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደሰከረች ቆጠራት። እንግዲህ ጸሎቷ አይሰማም፣ ግን ንግግሯ በጣም ልቧ ስንት ሐዘን አለ። ትናዘዛለች፣ በእግዚአብሔር ፊት ታራግፈዋለች። እንዲህ ብለው እንዲህ እያልኩ እንዲህ ሆኜ እንዲህ ብለው ተስፋ ግን አደርግሃለሁ ትመጣለላለሁ ያለች የልቧን ትሰማ ትናገራለች። እንቅስቃሴዋን ብቻ ነው ኤሊ ያየው። ኤሊም ስካር እስከ መቼ ነው? የወይን ጠጅሽን ከአንቺ አርቂው አላት። ከዚህ ቀደም ሰክራ የመጣች ሰካራም ሴት ነው የመሰለችው። ስካርሽ እስከ መቼ ነው ሲላት ልማደኛ ሰካራም ነው የምትመስለው። ንግግሩ ራሱ ጥንቃቄ የጎደለው ነው። እርግጥ ነው ሰውን ስናየው ሰክሮ ስናየው ያሰከረው ነገር ነው ኑሮ ነው ወይስ ወይን ጠጅ ነው ብለን መጠየቅ አለብን። ስለሰከረ ብቻ ተፍተንበት ልናልፍ ንቀን ልናልፍ አይገባም። ስንት ጀግና ሰክሮ ቀርቷል። በቃ ሽባ ሆኗል። የልብ ሐዘን ተሸክሞ የኑሮ ጫና ተሸክሞ ስካርህን ካንተ አርቅ ብለን ብቻ ማለፍ የለብን። ሐናም ጌታዬ ሆይ አይደለም አለች። እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሰስኩ አለችው። ጌታዬ አለችው። እሱ ናቅ አድርጓት እንደ ሰካራም ሲያናገር፣ እሷ ግን እንደ አባት አናገረችው በክብር። ጌታዬ እኔ እኮ እንደዛ አይደለሁም፣ ልቧ ያዘነባት ሴት ነኝ እንደሰማችሁት አለች። የልቤን ነፍሴን በእግዚአብሔር ፊት ነፍሴን አፈሰስኩ፣ ሐዘንና ጭንቀቴም ስለበዛ እስካሁን ድረስ ተናግሬያለሁ አለች። በጣም ብዙ ጭንቀት ነበረባት። አያችሁ፣ ልጅ አለመውለድ ብቻ ነበር ችግሯ። በጣም ብዙ ከዛ ጋር በተገናኘ ቅድም እንዳልኳቸው የአማቾቿ ጠብ፣ የፍናና አሽሙር፣ የፍናና ልጆች ትንኮሳ፣ የሰፈር የመንደርኛው ሰው ነገር ተደምሮ እች ሴት ብዙ እንድትናገር አድርጓታል። የልቤ ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁ። ባሪያ እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ምናምንቴ ሴት ዝም ብላ የምትሰክር ሴት አይደለሁም አለችው። ኤሊም በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። አዘነላት። በደህና ሂዱ፣ እግዚአብሔር የልመናችሁን ይስጣችሁ፣ ደህና ያድርጋችሁ። ቤተሰቦች ተስፋ የምታደርጉት ወይ ተስፋ እንዳትቆርጡ። አታውቁትም። የዛሬ ምክንያታችሁን አለ የነገ 6 ልጆች እናት ትሆናላችሁ። የነገ ቡኤዝ ሚስቶች ትሆናላችሁ። ምሳሌ ነው የምነግራችሁ። ሩት ለነገ ቡኤዝ ለሀብታሙ ቡኤዝ ሚስት ሆና የነ ኢዮቤድ እናት ሆና የነ ዳዊት ቅድመ አያት ለመሆን የበቃችው ሩት በቃ ነገ ሌላ ቀን ነው ብላ አስባ ነው። አልተነዋወጠችም። ሰሞኑን ምርትዬ የዘመረችው ከአዲሱ መዝሙሮቿ በጣም ቆንጆ መዝሙር አለና ምንድን ነው መሰላችሁ የሚለው? አንድ ቀን አለ ይመጣል ጌታዬ፣ ይመጣል ጌታዬ፣ አልነዋወጥም እኔ እስከ ስፍራዬ፣ እኔ እስከ ስፍራዬ። አንድ ቀን አለ ብላችሁ በስፍራችሁ በታማኝነታችሁ በእግዚአብሔር ያለውን የእምነት የመታመን ልክ በማሰብ ነጋችሁን ተስፋ መጠበቅ አለባችሁ። ቤተሰቦች ነገ ከተጠበቀ ተስፋ ቆርጠን ከምንጠብቀው ተስፋ ይዘን እንጠብቀው። ነገ መምጣቱ ካልቀረ ሞተን ከምንጠብቀው ሕያው ሆነን እንጠብቀው። እንደ ሐና እየታገልን እንጠብቀው። በእውነት በቀስት ፊት ቆመን። ሐና እኮ ጸሎቷን ብትሰሙት የደረሰባትን መከራ የሚያንጸባርቅ ምን አለች ይላል መሰላችሁ? ምዕራፍ 2 ላይ በጣም የሚገርመኝ ቃል ነው የተጠቀመችው። ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ። የወጓት ስለነበረ እሷም ቀንድ እንዳወጣች ትናገራለች። ትወጋ ነበር። በሰላም መኖር የማትችሉበት ዓለም ነው ይሄ ዓለም፣ ግልጽ ነው። ከስራ ቦታ፣ ከቤተሰብ፣ በቤተ ክርስቲያን፣ በጉባኤ አትኖሩም በሰላም፣ ሰው አይለቃችሁም። ቀንዴ ግን ከፍ ከፍ አለ። መዋጋት አስለመደኝ፣ አስተማረኝ፣ የልጅ እናት አድርጎ በቃል እዋጋ ዘንድ አበረታኝ። አፌ በጠላቶቼም ላይ ተከፈተ፣ በማዳን ደስ ብሎኛል። ያችሁ የነበረባት ቀስት የነበረባት ጠላት እግዚአብሔር ያለ ቅዱስ ማን ነው? እንደ አምላካችን ያለ ጻድቅ የለም። ከአንተ በቀር ቅዱስ የለም። አትታበዩ፣ በኩራት አትናገሩ። የታበዩባት የኮሩባት ነበሩ። እግዚአብሔር አዋቂ፣ እግዚአብሔር የሚያውቅ፣ እግዚአብሔር ያውቃል ስትል የሳቁባት ነበሩ። እግዚአብሔር አዋቂ ነው አለች። እግዚአብሔር ስራን የሚመዝን ነው። በቃ መዛኝ ነው። የሰውን ልብ ይመዝናል። ከአፋችሁ ኩራት አይውጣ። ምክንያቱም የኃያላንን ቀስት ሰብሯል፣ ደካሞቹን በኃይል ታጥቀዋል። ጠግበው የነበሩ እንጀራን አጡ፣ ተርበው የነበሩ ከራብ አረፉ። መካኒቱም ሰባት ወልዳለችና ብዙ የወለደችውም ደክማለች አለች። እንግዲህ እነዚህ ሁሉ ንግግሮቿ በጣም ብዙ ናቸው። ግን ይሄ ሁሉ ነገር የደረሰባትን ብርቱ ተግዳሮት እግዚአብሔር እንዴት በድል እንደመለሰላት፣ ሀሳቡ በእሷ እንዴት እንዳላለቀ፣ በትዕግስት እንዴት እንደተቀበለችው ነው የምናየውና እግዚአብሔር እያያችሁ እየተገረመ በመታገሳችሁ ጸጋውን እንድትቀበሉ በምትጠብቁት ነገር በርቱ። ነገ ሌላ ቀን ነው። ቤተሰቦች እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ልመናችሁን ሁሉ ይስማ፣ ቸርነቱን እስከ ትውልድ ትውልድ ከእናንተ አያርቅ። ቄስ አሸናፊ ዘማርያም ደህና ቆዩ።